ورحمة الله وبركاته። ውድና የተከበራችሁ የሙሳና ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ስራ፣ ጤና፣ አፍያ ረመዳን እንዴት አድርጎ ይዟችኋል? እስኪ ከብዙ ትንሹ የረመዳንን ስራ ላሳያችሁ ማለት ነው። ማታ ሳምቡሳ እንጠብሳለን። ሌሊት ደግሞ አሁን የምሰራውን ባሚያ አሰራር ላሳያችሁ ማለት ነው። ይኸው ይሄ ከሞን ነው። ይሄ مشكل بهارات ነው። ይሄ ደግሞ ማጂ ማለት ነው። ይሄ ደግሞ እርድ፣ ይሄ ደግሞ ነጭ ሽንኩርት፣ ማጂ ማለት ነው። ከዛ ጠማጥም ከትፍ ያለሁኝ፣ ከዛ ባሚያውን አጥቤ አዘጋጅቻለሁ ማለት ነው። በሳህን አድርጌዋለሁ። ከዛ ዶሮ ደግሞ አጥቤ እዛ አስቀምጫለሁ፣ አዘጋጅቻለሁ ማለት ነው። ከዛ ሽንኩርቱ ደግሞ ከትፌ ያው ዘይት አድርጌ እያቁላለሁ ነው ማለት ነው። ያው በአንድ እጄ እየቀረጽኩ ስለማይመች ዘይቱንና ሽንኩርቱን አድርገዋለሁ ማለት ነው ሳላሳያቸው። እና ውዶችዬ አሁን ስሆር እየሰራሁ ነው ማለት ነው። ማታ ያው ማዕጅናት ሳምቡሳ ሁሉ የሚሰራ። እስኪ ለትውስታ ያክል ሁልጊዜ ነው ምግብ የምሰራው፣ ግን ለትውስታ ያክል ዛሬ ልቀርጽ ብዬ ተነስቻለሁ ማለት ነው። ኢንሻአላህ ውዶችዬ ወደፊት ረመዳን ደግሞ በሀገራችን ላይ የምንጾም አላህ ያድርገን። የሰው ቤት ስራ ሁልጊዜ ይዘገንናል ማለት ነው። ሁሉንም ጃሃዝ አድርጌያለሁ ማለት ነው። ባሚያውም ይኸው እዚህ ጋ ዶሮውም ሁሉም ጃሃዝ ነው ማለት ነው። بهاراتኡም ይኸው ጃሃዝ ነው። ትንሽ በሳልሳ ትንሽ ያምርና ከዛ ቲማቲም ስለማይመች ነው አብዛኛውን ማልቀርጸው ማለት ነው። ቲማቲሙ እንደዚህ እናማስለዋለን። አብሮ እንዲያበስለው ማለት ነው እናደርግበታለን ማለት ነው። ቲማቲሙን አብሮ እንዲያበስለው። የባሚያ ወጥ አሰራር፣ ባሚያና ነጭ ሩዝ ማለት ነው ዛሬ የምሰራው። ማጂ አደረኩበት። ከዛ ነጭ ሽንኩርት አደርግበታለሁ። ነጭ ሽንኩርት የተፈጨ፣ ብዙም ቅመም ብዙ አይወዱም ሰዎች እና ብዙም አላበዛም ማለት ነው። ትንሽ ነው የማደርገው።
አይወዱም። ከዛ አረገዋለሁ ማለት ነው። ይሄን ሁሉንም አረገዋለሁ ማለት ነው። مشكل بهارات፣ ከሞን ለሀሉ ላልጫው ማለት ነው። ማጂ ምናምን ካረኩ እንደዚህ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንደዚህ አድርገን እየተጨናነቅን እየሰራን እዛ ላይ ይዞ ዶሮውን አደርጋለሁ ማለት ነው። ዶሮውን ቆራርጫለሁ። ቆራርጫለሁ ኢዳም ስለሆነ አንዷን ዶሮ ቆራርጫለሁ ማለት ነው። ውድ ቤተሰቦቼ ውድ ቤተሰቦቼ ግጃጁንና بهارات ኡን እንደዚህ አደባለቀውና ያው በአንድ እጄ እየቀረጽኩ ሆነ በደንብ አላሸሁትም። እንደዚህ አድርገን እናደባልቀዋለን። ሁሉም በአንድ አድርገን እንደዚህ ካደረግን በኋላ ትንሽ በሰል ካለ በኋላ ደግሞ ይሄን እንጨምራለሁ ማለት ነው። ባሚያውን እዚህ ጃሃዝ አድርጌዋለሁ። ያው ግጃጁ ትንሽ በሰል ይላል بهارات ጋር እና ጨምረዋለሁ ማለት ነው። ጓደኞቼ ከደቂቃ በኋላ ባሚያችንን እንጨምራለን ማለት ነው። ከዛ ደግሞ ትንሽ በጣጥስ ይኸው ከትፌ አስቀምጫለሁ ከትፌ። አሁን ድጃጃችን እዚህ ደርሷል ማለት ነው። ትንሽ በሰል ብሏል። ከደቂቃዎች በኋላ ድጃጃችን እንደዚህ ሆኗል። ከዛ ውሃ ሙቅ ያለሁኝ ይኸው ትንሽ ውሃ ጨምራለሁ። ከዛ ትንሽ ውሃ ጨምርና አመስለዋለሁ ማለት ነው። ያው እንደዚህ ከሆነ በኋላ ድጃጅ በጣጥሱ ሁሉ ሻይ እንደዚህ ከሆነ በኋላ ባሚያውን ደግሞ ትንሽ ጨምረዋለሁ ማለት ነው። የሚገርማችሁ ማለት ነው ጓደኞቼ ملح አላረኩበትም። ملح ረስቼ አላረኩበትም ማለት ነው። እንደዚህ ይሆናል። ወጣችን በስሏል። ከዛ ሩዛችንን ደግሞ እናዘጋጃለን። ባሚያውን አጥቤ አዘጋጅቻለሁኝ።
እንደዚህ አድርገን ባሚያችን አብሮ ይበስላል ማለት ነው ጓደኞች። ከዛ ጓደኞቼ ለቤት አዲስ ከሆናችሁ like፣ share፣ subscribe፣ like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ በቅርብ ሀገር ገባለሁ፣ አዳዲስ ነገሮችን እለቅላችኋለሁ ማለት ነው። በተለይ የቦረና ልጆች ማለት ነው፣ የመካነ ሰላም ልጆች ሀገራችሁን አሳያችኋለሁ። በሰላም ሀገሬ እንዲገባ ዱአ አድርጉልኝ ጓደኞቼ። እና ባሚያችን ከላስ ውሃ ከልሼዋለሁ። እንደዚህ ሆኗል ማለት ነው። አሁን ምን ቀረው እንግዲህ መብሰል ብቻ ነው የቀረው ማለት ነው። በዚህ ሆኗል ማለት ነው። ሁሉንም ከልሻለሁ። አሁን እንግዲህ የቀረው መብሰል ብቻ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ ማለት ነው፣ ወጣችን በስሏል። ያው ከትንሽ ቆይታ በኋላ ወጣችን በሰለ ማለት ነው። ከግማሽ ሰዓት በኋላ እንደምታዩት ባሚያው በስሏል። ይኸው በስሏል ማለት ነው። ከዛ ደግሞ ነጭ ሩዝ እዚህ ጋር እየሰራሁ ነው። ነጭ ሩዝ በስሏል። ያው ትንሽ ቀርቶታል እንጂ በስሏል ማለት ነው። ትንሽ አልጨረሰም ማለት ነው። ይሄ ደግሞ ጓደኞቼ ማለት ነው በሀገራችን ምን ይባላል? የድንብላል ቅጠል፣ እዚህ ሀገር በቅዱናስ ኮዝቡራ ይባላል። ያው አለየው ሁሉም አንድ አይነት ነው። የድንብላል ቅጠል ይመስለኛል በሀገራችን ማለት ነው። እንግዲህ ሀገራችን ስንሄድ የድንብላል ቅጠል ወጥ እየሰራ መጠቀም ነው ማለት ነው። ይኸው እንደምታውቁ ጓደኞቼ ይሄ ማለት ነው። ይሄ ትንሽ ከትፍ ያለሁኝ ይሄ ሩዛችንን በስሏል። ይኸው ወጣችን በስሏል። ምሳሌ እበላለሁ ማለት ነው። የድንብላል ቅጠል ወይም ወጥ ያጣፍጣል በነገራችን ላይ። እንደዚህ አደርገዋለሁ ማለት ነው። የተከበራችሁ ጓደኞቼ famous የሆንኩ ብቻ አይደለም፣ subscribe፣ like፣ share ማድረግ ማለት ነው። እኛንም ማበረታቱን ከሰው ኩሽና ሆነን የምንሰራውን ማለት ነው። ያለው ምስኪን አሳድጉን። Like፣ subscribe በማድረግ ጓደኞቻችሁ share በማድረግ አሁን ሰው ስለሆነ አይመችም። ኢንሻአላህ ለወደፊት አዳዲስ ነገሮችን እንለቃለን። Subscribe የደወሏን ምልክት ጫን በሏት ማለት ነው። አዳዲስ ስንለቅ እንዲመጣላችሁ። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ያው ሩዛችንም እየበሰለ ነው። ያው መብራቱ ፈዘዝ ያለ ስለሆነ ነው ጓደኞቼ በደንብ የለየው። ያው ሩዛችንም በሰለ፣ ወጣችንም በሰለ። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም።